የአላህ ስብሓን ወተዓላ ስሞች በምናጸድቅበት ጊዜ አራት ነገሮችን ልንጠነቀቅ ይገባል። እነዚህ አራት ጠንቆች በመባል ይታወቃሉ። አላህ ስብሓነሁ ወተዓላ ስለ ራሱ የተናገራቸው ባህሪያቶችና ስሞችን ምንም ትርጉምን ሳያዛቡ፣ ወደ ሌላ ቃላቱን አቅጣጫውን ሳይቀይሩ አላህ ስብሓነሁ ወተዓላ በፈለገው መልኩ ማጽደቅ ማለት ነው። አላህ ስብሓነሁ ወተዓላ እጅ ያለው ፊት አለው ሲባል አይ እጅ የሚለው የተፈለገበት ቁድራ፣ ኃይል፣ ጉልበት፣ ቁዋ በሚል መተርጎምና ማብራራት ይህ ትርጉምን ከማዛባት ውስጥ የሚመደብና የአይሁዳን ተግባራት ነው። የአላህ ስብሓነሁ ወተዓላ ስሞችን ሙሉ ለሙሉ ትርጉም አልባ ማድረግ፣ ማራቆት ባህሪያቶችን ማለት ነው። አላህ ስብሓነሁ ወተዓላ ራሱን የገለጸበትን ባህሪ የለም ብሎ ሽምጥጥ አድርጎ መካድ ማለት ነው። አላህ ስብሓነሁ ወተዓላ እጅ ያለው ሲባል ላ እጅ የሚባለው በፍጹም ለአላህ ስብሓነሁ ወተዓላ የለውም። ምክንያቱም እጅ የሚባለውን ነገር ለአላህ ስብሓነሁ ወተዓላ ካጸደቅን ከፍጥረታት እጆች ጋር ይመሳሰልብናል የሚል አባዜ ውስጥ በመግባት አንዳንድ ሰዎች ይህንን ነፍ የሚያደርጉ ሙሉ ለሙሉ ይህንን ቃሉን እጅ የሚለው የለም፣ አላህ ስብሓነሁ ወተዓላ እጅ የሚባል ነገር የለውም። ስለዚህ እጅን ኒዕማ ወይም ቁድራ በሚል ሙሉ ለሙሉ ትርጉሙን ያዛባሉ ማለት ነው። ስለ አላህ ስብሓነሁ ወተዓላ አኳኋን እንዲህ ነው እንዲያ ነው ብሎ ዝርዝር የሆነ ያኒ ገለጻ መስጠት አንችልም። ምክንያቱም ስለ አላህ ስብሓነሁ ወተዓላ ልናቅበት የምንችለው መንገድ አንደኛ አላህ ስብሓነሁ ወተዓላ ራሱ ሲነግረን ነው። ሁለተኛ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው ሲነግሩ ነው። ሶስተኛ ይህንን አላህ ስብሓነሁ ወተዓላ ሊመስል የሚችል አካል ስናይ ነው። ይሄ ደግሞ አላህን ሊመስል የሚችል አካል እንደሌለ መጀመሪያውኑ ተነጋግረናል። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር። አላህ ስብሓነሁ ወተዓላን የሚመስል አካል የለም፣ እሱ ሰሚና ተመልካች ነው። ስለዚህም አላህ ስብሓነሁ ወተዓላ አርሹ ላይ ነው። አርሹ ላይ ከፍ አለ ሲባል አላህ ስብሓነሁ ወተዓላ አርሹ ላይ ከፍ ያለው ልክ እንደዚህ ልክ አሁን እኛ ወንበራችን ላይ ቁጭ እንደምንለው አላህ ዙፋኑ ላይ ቁጭ ብሏል የሚል አኳኋንና ገለጻ መስጠት ይሄ ተገቢ አይደለም። እንዲሁ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው ስለ አላህ የተናገሩትን ባህሪ ማጽደቅ ሲባል ያለ ምሳሌ ነው። እንዲህ ነው ከፍጥረታት ባህሪ ጋር ይመሳሰላል በሚል መልኩ መሆን የለበትም ማለት ነው።
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح ودن بكتاب الله والسنن التي أتت
የአላህ ስብሓነሁ ወተዓላ ስሞች በምናጸድቅበት ጊዜ አራት ነገሮችን ልንጠነቀቅ ይገባል። እነዚህ አራት ጠንቆች በመባል ይታወቃሉ። እና አንደኛው ምን ገይሪ ተሕሪፍን፣ አላህ ስብሓነሁ ወተዓላ ስለ ራሱ የተናገራቸው ባህሪያቶችና ስሞችን ምንም ትርጉምን ሳያዛቡ ወደ ሌላ ቃላቱን አቅጣጫውን ሳይቀይሩ አላህ ስብሓነሁ ወተዓላ በፈለገው መልኩ ማጽደቅ ማለት ነው። ይህ እንግዲህ ተሕሪፍ በመባል ይታወቃል። ይህ ተሕሪፍ ሁለት አይነት ነው። አንደኛ ቃላትን መቀየር ሊሆን ይችላል። ሙሉ ለሙሉ ቃሉን መቀየር። ለምሳሌ አላህ ስብሓነሁ ወተዓላ በቁርአኑ አራሕማኑ ዐለል አርሽ እስተዋ፣ አላህ ከአርሹ በላይ ከፍ አለ የሚለው አይ ኢስተውላ ተቆጣጠረ በሚል እንዳለ ሙሉ ለሙሉ ቃሉን መቀየር ማለት ነው። ይህ ተሕሪፍ ለፍዝ ይባላል። ሁለተኛው ደግሞ ተግይር አልማዕነዊ፣ ማዕናን ሙሉ ለሙሉ መቀየር ማለት ነው። አላህ ስብሓነሁ ወተዓላ እጅ ያለው ፊት አለው ሲባል አይ እጅ የሚለው የተፈለገበት ቁድራ፣ ኃይል፣ ጉልበት፣ ቁዋ በሚል መተርጎምና ማብራራት ይህ ትርጉምን ከማዛባት ውስጥ የሚመደብና የአይሁዳን ተግባራት ነው። አላህ ስብሓነሁ ወተዓላ አይሁዶችን ሲገልጽ ምንድን ነው ያለው? ዩሐሪፉነ አልከሊመ ዐን መዋዲዕህ፣ ቃላቶችን ከቦታቸው ትርጉምን ያዛባሉ። እና ማዛባት የአይሁዶች ባህሪና እንዲሁም ደግሞ ከኢስላም መንገድ የጠመሙ አንጃዎች ጅህሚዮች መንገድ ነው። አላህ ስብሓነሁ ወተዓላ የሁዳዎችን ወደ ቤተል መቅዲስ በምትገቡበት ሰዓት የአላህን ስብሓነሁ ወተዓላ ምህረትን እየለመናችሁ ስጁድ አድርጋችሁ ግቡ በሚባሉበት ሰዓት እነሱ ምን እያሉ ነበር ሲገቡ የነበረው? ቁሉ ሒጣ፣ ያኒ አላህ ወንጀላችንን እንዲያራግፍልን እንለምነዋለን፣ እንማጸነዋለን እያላችሁ ግቡ ሲባሉ ቃሉ ሒንጣ፣ ስንዴን እንፈልጋለን እያሉ ገቡ ማለት ነው። እዚህ ጋር ያስገቧት አንዲት ፊደል ናት። አንዲት ፊደል በአረብኛ ስትገባ ሙሉ ማዕናው ትርጉም ይቀየራል። ስለዚህም ኢብን አልቀይም ዓለይሂ ረሕመቱላህ ጅህሚዮች የጨመሯት ላምና እንዲሁም ደግሞ የሁዳውያን የጨመሯት ኑን አላህ ዘንድ ሁለቱም በአላህ ወሕይ ላይ ጨማሪዎች ናቸው በማለት ኑንያ ኢብን አልቀይም በመባል የሚታወቀው የግጥም ስንኞች ወይም መድብሎች ላይ ኢብን አልቀይም ይህንን ጉዳይ ያነሳል ማለት ነው። ሁለቱም ተግባራቸው አንድ ነው እና አላህ ስብሓነሁ ወተዓላ የተናገረው እሱ ስለ ራሱ ባህሪ ከማንም በላይ አዋቂ ነው። ቀጥሎ ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ስለ አላህ ባህሪያቶችና ስሞች መጽደቅ ያለባቸውና ውድቅ መደረግ ያለባቸውን ባህሪያቶች በደንብ ጠንቅቀው ያውቃሉና ከመልእክተኛው በላይ ሊያውቅ የሚችል የለም። ከአላህ ስብሓነሁ ወተዓላ ዘንድ በላይ ሊያውቅ የሚችል አካል የለም። ስለዚህም ይህንን ነገር በጣም ልንጠነቀቀው ይገባል። ሁለተኛው ተዕጢል ነው። ተዕጢል ማለት ምን ማለት ነው? ትርጉም አልባ፣ የአላህ ስብሓነሁ ወተዓላ ስሞችን ሙሉ ለሙሉ ትርጉም አልባ ማድረግ፣ ማራቆት ባህሪያቶችን ማለት ነው። አላህ ስብሓነሁ ወተዓላ ራሱን የገለጸበትን ባህሪ የለም ብሎ ሽምጥጥ አድርጎ መካድ ማለት ነው። አላህ ስብሓነሁ ወተዓላ እጅ አለው ሲባል ላ፣ እጅ የሚባለው በፍጹም ለአላህ ስብሓነሁ ወተዓላ የለውም። ምክንያቱም እጅ የሚባለውን ነገር ለአላህ ስብሓነሁ ወተዓላ ካጸደቅን ከፍጥረታት እጆች ጋር ይመሳሰልብናል የሚል አባዜ ውስጥ በመግባት አንዳንድ ሰዎች ይህንን ነፍ የሚያደርጉ ሙሉ ለሙሉ ይህንን ቃሉን እጅ የሚለው የለም፣ አላህ ስብሓነሁ ወተዓላ እጅ የሚባል ነገር የለውም። ስለዚህ እጅን ኒዕማ ወይም ቁድራ በሚል ሙሉ ለሙሉ ትርጉሙን ያዛባሉ ማለት ነው። ሶስተኛው ተክይፍ ነው። የአላህ ስብሓነሁ ወተዓላ ባህሪያቶችን በምናጸድቅበት ጊዜ ልንጠነቀቅ የሚገባው አላህ ስብሓነሁ ወተዓላ አኳኋኑ አይታወቅም። ስለዚህ ስለ አላህ ስብሓነሁ ወተዓላ አኳኋን እንዲህ ነው እንዲያ ነው ብሎ ዝርዝር የሆነ ያኒ ገለጻ መስጠት አንችልም። ምክንያቱም ስለ አላህ ስብሓነሁ ወተዓላ ልናቅበት የምንችለው መንገድ አንደኛ አላህ ስብሓነሁ ወተዓላ ራሱ ሲነግረን ነው። ሁለተኛ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው ሲነግሩ ነው። ሶስተኛ ይህንን አላህ ስብሓነሁ ወተዓላ ሊመስል የሚችል አካል ስናይ ነው። ይሄ ደግሞ አላህን ሊመስል የሚችል አካል እንደሌለ መጀመሪያውኑ ተነጋግረናል። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር። አላህ ስብሓነሁ ወተዓላን የሚመስል አካል የለም፣ እሱ ሰሚና ተመልካች ነው። ስለዚህም አላህ ስብሓነሁ ወተዓላ ዓርሹ ላይ ነው። ዓርሹ ላይ ከፍ አለ ሲባል አላህ ስብሓነሁ ወተዓላ ዓርሹ ላይ ከፍ ያለው ልክ እንደዚህ፣ ልክ አሁን እኛ ወንበራችን ላይ ቁጭ እንደምንለው አላህ ዙፋኑ ላይ ቁጭ ብሏል የሚል አኳኋንና ገለጻ መስጠት ይሄ ተገቢ አይደለም። ለዚህም ነው ወደ ታላቁ ኢማም ኢማሙ ማሊክ ብን አነስ አንድ ሰው መጣና ጥያቄ ያቀረበላቸው። አላህ ስብሓነሁ ወተዓላ ከአርሹ በላይ ከፍ ብሏል እና ይሄ ማለት ኢስተዋ ማለት ምን ማለት ነው? ከፍ አለ ማለት ምን ማለት ነው ብሎ ሲጠይቃቸው ኢማሙ ማሊክ በጣም ደነገጡና አቀረቀሩ ለረጅም ሰዓት ማለት ነው። ከዛም በኋላ አንገታቸውን ቀና አደረጉና አልኢስቲዋኡ መዕሉም፣ ኢስቲዋ ማለት ትርጉሙ ይታወቃል፣ አይ ዐላ ወርተፈዕ ወሰዒደ የሚል ከሰለፎች ትርጓሜ ተሰጥቶታል። ከፍ አለ፣ ላቀ፣ አላህ ስብሓነሁ ወተዓላ ያኒ እስተቀረ የሚል አንዳንድ ከሰለፎች የተገኘ ንግግር አለ ማለት ነው። እና ይህንን ምን ማለት ነው? አልእስቲዋ ማዕሉም ማዕሉም ነው። በአረብኛ ቋንቋ ትርጉሙ ይታወቃል። ወልከይፉ ግን እንዴት ነው ዓርሽ ላይ የሆነው ወይም የተቀመጠው የሚለው ነገር ገይረ ማዕሉም፣ የሚታወቅ ነገር አይደለም።
ወልከይፉ መጅሁል፣ የሚታወቅ ነገር አይደለም። ወልኢማኑ ቢሂ ዋጅብ፣ ይህንን ነገር ማመንና መቀበል ዋጅብና ግዴታ። ወሱአሉ አንሁ ቢድዓ፣ ስለዚህ ነገር መጠየቅ ደግሞ እንዴት ስለ አላህ ስብሓነሁ ወተዓላ ባህሪያት መጠየቅና እንዴታን መጠየቅ ሁለቱ የተለያዩ ነገሮች ናቸው። ስለዚህ አላህ ስብሓነሁ ወተዓላ እጅ አለው፣ እንዴት፣ ምን አይነት እጅ ምናምን ብሎ መጠየቅ ይሄ ተገቢ አይደለም። ሰለፎች አልጠየቁትም። ሰለፎች ከኛ በላይ ለዲናቸው ተቆርቋሪ ነበሩና ይህንን ጥያቄ አላቀረቡትም ሰሓቦች፣ ታቢዕዮች። ስለዚህ ምናሉ ስለዚህ ነገር መጠየቅ ቢድዓ ነው፣ አዲስ መጤ የሆነ ነገር ነው ብለው ከመጅሊሳቸው ከሚያስተምሩበት መድረክ አባረሩት ይባላል። ስለዚህም የአላህ ስብሓነሁ ወተዓላ ባህሪያቶችና ስሞችን በምናጸድቅበት ጊዜ እንዴታውን ሁኔታውን መግለጽ እና ማብራራት የለብንም ማለት ነው። አራተኛው ያለማመሳሰል፣ አላህ ስብሓነሁ ወተዓላ የተናገራቸውን ስለሱ የተናገራቸውን ባህሪያት እንዲሁም መልእክተኛው ሰለላሁ ዐለይሂ ወሰለም በሐዲሳቸው ስለ አላህ የተናገሩትን ባህሪ ማጽደቅ ሲባል ያለ ምሳሌ ነው። እንዲህ ነው ከፍጥረታት ባህሪ ጋር ይመሳሰላል በሚል መልኩ መሆን የለበትም ማለት ነው። አላህ ስብሓነሁ ወተዓላ ደግሞ ያጸደቀውን ባህሪ ለሱ ማጽደቅ ይሄ ማመሳሰል ውስጥ አይገባም ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ ይሰማል ሲባል ልክ እንደኛው ጆሮ አለው፣ እንዲሁም ደግሞ ፊት አለው ሲባል ልክ እንደዚሁ የኛ አይነት መልክ አለው ብሎ መናገር ይሄ የተከለከለ ነው። አላህ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር ወለም የኩን ለሁ ኩፍወን አሐድ ነው የሚለው አላህ ስብሓነሁ ወተዓላ። ለእሱ እሱን የሚመስል የለም።